የዕለቱ ምስባክ መዝሙር 78 ቁጥር 10። ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግብርቲከ ዘተክዕወ ይባእ ቅድሜከ ገዓሮሙ ለሙቁሓን። የማርቆስ ወንጌል ምዕራፍ 13 ቁጥር 17። በዚያ ወራት ለርጉዞችና ለሚያጠቡ ወዮላቸው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን የተናገረው በ70 ዘመን በሮማውያን ጦር መሪ በጥጦስ በእስራኤል ሕዝብ ላይ ስለሚደርሰውና በሐሳዊ መሲሕ በክርስቲያኖች ላይ ስለሚደርሰው መከራ ነው። የጥጦስ አልፏል፣ የሐሳዊ መሲሕ ግን ገና ነው። ለርጉዞችና ለሚያጠቡ ወዮላቸው የተባለው የጸነሱት በመንገድ ይወልዳሉ፣ የወለዱት ወተት ፍትፍት አምጡ ብለው ስለሚያስቸግሯቸው ነው። ከዚህም ሌላ በመንገድ የሚወልዱ የሐኪም እርዳታ አያገኙም። እንኳን ሐኪም የልምድ አዋላጅም በመንገድ አይገኝም። ለተወለዱትም የልዩ ልዩ ክትባት አይኖርም። ወላጂቱም የሚያርሳት አታገኝም። የምትበላውና የምትጠጣውም ችግር ነው። በአጠቃላይ የስነ ተዋልዶ ጤና እንክብካቤ ስለማታገኝ ወላጂቱም ሆነች ሕፃኑ ጤናማዎች አይሆኑም። በተለይ የወላጇ እናት ጤንነት ጉዳይ ላይ አሳሳቢ ነው። አንዲት እናት በመንገድ ላይ በስደት ጊዜ ብትወልድ ጤንነቷ የታወከ፣ ደካማና ጎስቋላ ትሆናለች። በዚህ ምክንያት ልጆቹን በአግባብ ልትንከባከብ አትችልም። አንዳንድ ጊዜ የጤንነቷ ሁኔታ ተባብሶ በከባድ ሕመም ልትሰቃይና በዚህም የተነሳ ልትሞት ትችላለች። ልጆቹም ያለ እናት ይቀራሉ። ምክንያቱም በቂና የተመጣጠነ ምግብ ማግኘት አትችልምና፣ የተሻለ የጤና አገልግሎትም የምታገኝበት እድል የላትምና። በመንገድ ላይ በስደት ጊዜ የምትወልድ ከሆነች ሰውነቷ ከመድከም፣ ጤንነቷ ከመታወክና በየጊዜውም ከመታመም ነፃ ልትሆን አትችልም። በስደት በመንገድ ላይ ከመውለድ የሕክምና እርዳታ በሚገኝበት ቤት መውለድ የእናቶች ጤና እንዳይታወክ ይከላከላል። ሕፃናት ጤናቸው የተሟላ እንዲሆን ያስችላል። ልጆች በበቂ ሁኔታ የእናታቸውን ጡት እንዲጠቡና በእንክብካቤ እንዲያድጉ ይረዳል። ኢኮኖሚውን በማጠናከር ድህነትን ይከላከላል። የተሻለ ኑሮ ለመኖር ይረዳል። ጤናማ እናትነት ማለት ሁሉም እናቶች በእርግዝና ወቅቶቻቸውና በመውለጃ ጊዜያቸው ከጉዳት የተጠበቁና ጤናማ የሚሆኑበትን የእንክብካቤ ሁኔታ ማመቻቸት ነው። አንዲት እናት በወሊድ ወይም ከእርግዝና ጋር በተያያዘ ስትሞት የምትጎዳው ሟቿ እናት ብቻ ሳትሆን ቤተሰቡም ማህበረሰቡም ነው። ከሟቿ የሚወለደው ሕፃን በሕይወት የመቆየቱ ሁኔታ ፈተና ላይ ከመውደቁም በላይ የሌሎች ልጆች ሕይወት እንዲሁ ለአደጋ የተጋለጠ እንዲሆን ይጋብዛል። ይህን ሁኔታ የተባበሩት መንግስታት የስነ ህዝብ ሰነድ በሚከተለው መልክ ይገልጠዋል። በእያንዳንዷ ደቂቃ አንዲት እናት በወሊድና ከወሊድ ጋር በተያያዘው ምክንያቶች ትሞታለች። ምናልባትም በኋላዋ የተጎሳቆለና የተበተነ ቤተሰብ በመተው ይሆናል። ምናልባትም በተሟላ ሰብዕና ማደግ ያለባቸውን ሕፃናት በመተው ይሆናል። አንዲት እናት በሞት በተለየች ቁጥር በርካታ ያህል ሰዎች ወይም ቤተ ዘመዶች በችግር ውስጥ ይገባሉ። የሚገርመው ነገር ደግሞ አብዛኛዎቹን የሞት አደጋዎች መከላከል ይቻል የነበረ መሆኑ ነው። ነገር ግን በበርካታ የጤና ዘርፎች የመሻሻል ሁኔታ ሲታይ በዚህ ዘርፍ የሚደረገው ጥረት አናሳ በመሆኑ ሳቢያ ከፍተኛ ጉዳት እየደረሰ ይገኛል። ጥናቶች እንደጠቆሙት በአዳጊዎች አገሮች የእናቶች ሞት መጠን ከፍ ያለ መሆኑና በተለይ በአፍሪቃ የሚኖሩ ሴቶች ባደገው ዓለም ካሉት 175 ጊዜ በበለጠ በወሊድና ከወሊድ ጋር በተያያዙ ምክንያቶች የሞት አደጋ እንደሚያጋጥማቸው አረጋግጧል። በድሃ አገሮች የሚገኙት አብዛኞቹ እናቶች የሚወልዱት ያለ ረዳት ሲሆን ረዳት ያገኙትም ቢሆኑ ውስብስቡን የጤና ችግር ለማቃለል የሚያስችል ችሎታ በሌላቸው አዋላጆች አማካኝነት ነው። ስለዚህ በየገጠሩ ነፍሰ ጡሮች በባለሙያ በሚሰጣቸው ቀጠሮ መሰረት በየጊዜው ወደ ጤና ጣቢያ እየሄዱ የስነ ተዋልዶ ጤና ምርመራ እንዲያደርጉ፣ በሚወልዱበትም ጊዜ ወደ ሆስፒታል ሂደው በባለሙያ ሐኪም እርዳታ እንዲወልዱ፣ የተወለደውም ልጅ በየጊዜው ክትባት እንዲያገኝ ካህናት የነፍሰ ልጆቻቸውን መምከር ያስፈልጋቸዋል። ህብረተሰቡ ይህን ተገንዝቦ ለአካባቢው እንዲያስተምር ይጠበቅበታል። በሰማነው ቃል ይባርከን። ይቆየን።